አለን። የተለየ እንግዳ መካከላችን አለ። ፓስተር ይልማ ዋቄ ይባላል። የኢትዮጵያ ሙሉ ወንጌል አማኞች ቤተክርስቲያን ፕሬዚዳንት ሆኖ ላለፉት 7 ዓመታት ቤተክርስቲያን እየመራ ያለ ነው። ከዛ በፊትም በተለያዩ ስፍራዎች በሐዋሳ አካባቢ ቤተክርስቲያንን በመጋቢነት ሲያገለግል ቆይቷል። ባሌም አካባቢ እንደዚሁ። አሁን የጌታ ፈቃድ ሆኖ በቤተ እምነቱ በመምራት ላይ ነው የሚገኘው። እንግዲህ ይህንን የአሜሪካ vision ን በሚመለከት በጣም በከፍተኛ ሁኔታ ከሰሩ የቤተ እምነታችን የበላይ አካላት መካከል ግንባር ቀደሙ እሱ ነው። ብዙ risk ኦችን ወስዷል እዚህ ቦታ ቤተክርስቲያን እንድትጀመር፣ እንድትተከል። እና ዛሬ በመካከላችን ይህንን ያህል ሆኖ በ7 ወር ውስጥ ስራው እንደዚህ ያህል መጠን አድጎ በማየቱ ምን አይነት ደስታ እንደሚፈጠርበት አውቃለሁኝ። አሁን ከ church ነው የመጣው፣ ሰብኮ ነው በቀጥታ ወደዚህ የመጣው፣ እስኪያልፍም አልጠበቀም። ምክንያቱም ያው ከኛ ጋር ይሰነብታል፣ ግን ጉባኤውን ለማየት፣ ጉባኤውን ሰላም ለማለት ነው የመጣው። ስለዚህ ፓስተር ይልማን ወደዚህ ጋብዛለሁ። በጭብጨባ።
ሁላችሁንም በጌታ በኢየሱስ ክርስቶስ ሰላም እላችኋለሁ። እንኳን ደህና ቆያችሁ። በጣም ደስ ትላላችሁ። እግዚአብሔር ስሙ የተባረከ ይሁን። ያው የመጣሁት እዚሁ ለሚኖረው ፕሮግራም ነው። ግን ቀደም ብሎ ደግሞ ሌላ Korean church ከኛ ጋር እንደዚሁ በ partner የሚሰሩ ሰዎች ኮንፈራንስ ስለነበራቸው ሰሞኑን እነሱ ጋር ነበር እና ዛሬ ጆን እዚህ ልሰብክ ፕሮግራም ይዞ ነበር። እነሱ ደግሞ በምንም አይነት እኛ ሁለተኛ አናገኘውም አበሻ ብለው ብለው እዛ አገልግዬ ነው የመጣሁት። እግዚአብሔርን እናመሰግናለን። እዚህ ደግሞ መልካም የእግዚአብሔር ቃል ነው ጌታ የሰጠን። ደርሼበታለሁ ማለት ነው summary ው ላይ። እግዚአብሔርን እናመሰግናለን። ስለዚህ በጣም ደስ ብሎኛል ስላየኋችሁ። እንኳን ደህና ቆያችሁ። እንኳን እንደዚህ ደረሳችሁ። ክብር ለእግዚአብሔር። እንግዲህ ቤተክርስቲያናችን እንደምታውቁት በ1950ዎቹ አጋማሽ ጀምራ በጥቂት በመንፈስ ቅዱስ በተሞሉ ተማሪዎች የተጀመረች፣ በዚህ ሰዓት እጅግ በጣም ሰፍታ በሀገሪቱ ግንባር ቀደም ከሚጠቀሱት መካከል በብዛትም በወንጌል ስርጭትም በሁሉም ነገር እግዚአብሔር አብዝቷት ትልቅ አድርጓት ከህፃናት ወደ ትልልቅ ሰዎች አባል ወይም ደግሞ የቤተክርስቲያኒቱ አባላት አድርጎ፣ ድሮ ህፃናት ይባሉ ነበር አሉ። እኛም ስንሰባ የህፃናት ሃይማኖት ይባላሉ። አሁን ደግሞ የአዛውንቶች ክበብ እየተባለ፣ በእርግጥ በትክክል በጥሩ ትርጉም አይደለም። የአዛውንቶች ክበብ የሚሉት ስም የሚያወጡ አሉ። ብዙ ትልልቅ ሰዎች አሉ። እንደነሱ እንደ ልጅነት አይወዛወዙም ብለው ነው ሲዘምሩ ምስሉ። ግን ሁሉም አለ። አሁን የአዛውንቶች ብቻ ሳይሆን የወጣቶችም፣ የጎልማሶችም፣ የሴቶችም፣ ሁሉም። እግዚአብሔር ስሙ ይባረክ። እንግዲህ በድንገት የተጀመረችው ይህችኛው ቤተክርስቲያን ብቸኛው ጴንጤቆስጣዊት እንደሆነ ለእናንተ መንገር ለምን ማርዳት ነው የሚባል አይነት ነገር ስለሆነ እሱን አልነግራችሁም። እንዴት እንደተስፋፋችን ታውቃላችሁ። በዚህ ሰዓት 2000 በአጥቢያ ደረጃ አጥቢያ ለማድረግ እኛ ጠንከር ያለ ነው። 2767 አጥቢያ ደርሰናል። በየዓመቱ ከ140 እስከ 170 አዳዲስ አጥቢያዎች በጠቅላላ ጉባኤያችን ላይ እንቀበላለን። በየዓመቱ አዳዲስ አጥቢያዎች ማለት ነው። ህብረቶች በመቶዎች የሚቆጠሩ፣ በብዙ መቶዎች የሚቆጠሩ በየዓመቱ ይፈጠራሉ። ከነዛ ውስጥ እንግዲህ በዚህ ዓመት ራሱ 166 አጥቢያ ነው የተቀበልነው። ባለፈው ዓመት 172 ነው የተቀበልነው። እንደዚህ እያልን በከፍተኛ ፍጥነት እያደገች ያለች ቤተክርስቲያን ከ800 በላይ ህብረቶች አሉ፣ አዳዲስ ቸርቾች ማለት ነው። በአባላት ደረጃ ከ5 ሚሊዮን በላይ ተጠማቂ አባላት አሉ፣ የተጠመቁ ማለት ነው። Adults ልጆችና አዳዲስ ሰዎች ሲጨመሩ ደግሞ ወደ 8 እና 9 ሚሊዮን ይገመታል። ብዙዎቹ እንግዲህ ሲገምቱ ብዙ ቦታ የሚሄዱ ሰዎች ወደ ሰሜን፣ ወደ ምስራቅ፣ ወደ ምዕራብ ሁሉ ቦታ የሚሄዱት የሆነች ጥሻ ውስጥም ሙሉ ወንጌል፣ የኢትዮጵያ ሙሉ ወንጌል እዚህ ምና በተጣመመ ፊደልም በምንም በካርቶንም ተጽፎ በገደላ ገደልም ላይ ትገኛለች እና አንደኛ ናት ይላሉ። እኛ ግን አንደኛ ነን አንልም፣ እስካሁን ሶስተኛ ነን ቢያንስ ወይም ደግሞ ከሶስቱ አንዱ ውስጥ ነን እንላለን። ግን ብዙዎቹ የሌሎች ቤተክርስቲያናት አገልጋዮች እንኳን ግንባር ቀደም ናት እያሉ ነው። ግንባር ቀደም ከሆነች ምንም አይደለም። እግዚአብሔር ይመስገን ግን እድገቷ በጣም ፈጣን ነው። እግዚአብሔርን እጅግ አድርገን እናመሰግናለን። በጎረቤት ሀገሮችም እንደዚሁ በጅቡቲ፣ በሶማሊያ፣ በሱዳን ቤተክርስቲያን ጀምረን እየሰራን ነው የምንገኘው። በጅቡቲ፣ በደቡብ ሱዳን ሁለት ቦታ ተከፍቷል። አንደኛው በሱዳናውያን ላይ ነው። ሱዳናውያን ሙሉ ወንጌሎች ማለት ነው። ኢትዮጵያውያን ሳይሆን ሱዳኖች ናቸው። መሬት ተሰጥቶ 16 ሄክታር ቤት ተሰርቶ በሱዳናዊ ወንጌላዊ የተገለገለ የኢትዮጵያ ሙሉ ወንጌል ይዛለች። እና ይቺ ቤተክርስቲያን ለወደፊት እንደዚህ ኢትዮጵያውያን ብቻ ሳይሆን ዲያስፖራን ቅድሚያ ያደረገች፣ ለወደፊት ሁሉንም inclusive ያደረገች፣ ሁሉንም nation የምትደርስ ትሆናለች ብለን ተስፋ የምናደርገው እንጂ በአንድ ethnic group ላይ የምትመሰረት አይደለችም። ስለዚህ ቤተክርስቲያኒቱ በከፍተኛ ፍጥነት ላይ ናት። ባለፈው ዓመት የ50ኛ ዓመት ስናከብር፣ የ50ኛ ዓመት የወርቅ ኢዮቤልዩ በምናከብርበት ሰዓት ቤተክርስቲያኒቱ ወደኋላ ያሳለፈችውን አገልግሎት ዘመን ለመገምገም ተሞክሯል። ምን ነበረ ጥሩ ነገሯ፣ መልካም እሴቶቿ ምን ነበሩ፣ ደግሞ መሻሻል አለባቸው ደካማ ነገሮቿ ተብሎ በደንብ ተገምግሞ ጥሩ ነገሯ መበረታታት ካለባቸው ነገሮች የወንጌል ስርጭት በጣም ጥሩ ነው፣ የሚገባውን ያህል እንኳን ባይሆን የተሻለ ነው የሚል ነገር ላይ የእድገቷ ነገር በጣም ጥሩ ነገር ነው። ግን በ50 ዓመት ቤተክርስቲያን ጉዟ ስገመገም በአጠቃላይ የነበረ ትኩስ እሴቶቿ፣ ኃይል የሰጣት እሴቶቿ ብዙዎቹ ወይ ቀንሷል ወይ ደግሞ የጠፉም አሉ። የጸሎት ህይወት፣ ፍቅር፣ የጴንጤቆስጣዊነት፣ የምዕመናን ለወንጌል እና ለቤተክርስቲያን ስራ በከፍተኛ ደረጃ መነሳሳት፣ የመንፈስና የልብ አንድነት፣ እነዚህ እነዚህ ነገሮች ቀንሰዋል። ስለዚህ ወደዛ reverse እና እንመለስ ወደሚል ነው። ትልቁ ችግር ደግሞ በቤተክርስቲያን አመራር ውስጥ ነው። እስከዛሬ ድረስ መነቀል ያልቻለ ቤተክርስቲያኒቱ ትልቅ ተግዳሮት ሆኖ የነበረ እንደሆነ ታይቷል። ይቅርታና ፍጹም ፍቅር የሚለውም ነገር እየቀነሰ እንደሆነ ነው የተገመገመው። ስለዚህ ላለፈው 50 ዓመት የነበረው ነገር ሁሉ ታይቶ ወደዛ ወደ መልካሙ ነገር፣ ወደ ጥንቷ ነገር እንመለስ ነው ድምድማቱ። ወደዛ እንመለስ፣ ወደ ጸሎት እንመለስ፣ ወደ ፍቅር እንመለስ፣ ወደ ቤተ ክርስቲያን ስራ እንመለስ፣ ወደ ይቅርታ እንመለስ። እነዚህ ነገሮች reverse ማድረግ አለብን። ነቀርሳ ሆኖብን እንደው አልላቀቅ የተጣቡን ነገሮች፣ ችግሮችን reverse አድርገን እንሂድ የሚል አቋም ይዘን በዛ የተነሳ በ50ኛ ዓመት ላይ እነዚህ ሁሉ ሰብስበን ያለፉትን ዘመናት ሁሉ አይተን በ leadership የገጠሙን ነገሮች ሁሉ ካየን በኋላ አንድ ነገር ለማድረግ በ leadership ወሰን። ያ ነገር ምንድን ነው? በተለያየ ዘመን ሰው እርስ በርሱ ተለያይቶ፣ ተጎዳድቶ፣ በአንድም በሌላ መንገድ ተለያይቶ የቆዩ ሰዎች አንዱ በሌላ ያዘነ ሰው ሁሉ ይቅር መባባል አለበት። አንዱ ታሪካችንን የምንቀይረው እዛ ነው። ቤተክርስቲያኒቱ ጉዟን መቀየር ያለባት አንዱ እዛ ነው። ፍቅርን፣ ይቅርታ፣ ፍጹም ይቅርታ መለማመድ አለባት በሚል በ50ኛ ዓመት ላይ ከተከናወኑት ነገሮች አንዱ ይቅርታን መጠየቅ፣ ፍቅርን ማወጅ፣ ምሕረትን ማወጅ ነበር።
ስለዚህ በ50ኛ ዓመት ካከናወናቸው አንዱ ትልቅ event ምንድን ነው? ከ50 ዓመት በፊት የነበረውን ችግር፣ የቤተ ክርስቲያን የአመራር ችግር፣ በዚህ ችግር ምክንያት ተጎድቶ ከቤተ ክርስቲያን የወጡት በቤተ ክርስቲያን side ሆነን አሁን ያለነው አካላት ያንን ወክለን በፍጹም ልብ፣ ከፍጹም ልብ ለተበደሉት ሰዎች እነዚህን ወክለን ይቅርታ ጠይቀናል። በአደባባይ ማለት ነው። ይሄንኑ የበደሉትን፣ ቤተክርስቲያን የበደሉትን በ doctrine እና በአስተምህሮ ችግር ካልሆነ በስተቀር ወይም ደግሞ በልዩ ሞራል ችግር ካልሆነ በስተቀር በጸባይ ወይም ደግሞ በአመለካከት፣ በአሰራር ቤተክርስቲያኒቱን የጎዱና የወጡም ካሉ ያለምንም ቅድመ ሁኔታ ለእነዚህ ወገኖችም ይቅርታ መስጠትና ምህረት ማወጅ ነው። ሃሌሉያ። ስለዚህ በዚህ ሁኔታ ተለይቶ የወጡ ወገኖቻችን ከትንሽ በዚህ ዓመት ቀጥታ address አድርገን እንትን ካለ በኋላ ይህንኑ ከላይ ጀምሮ ባሉት leadership አፈጻጸሙን አውጥተን ከነበሩ ወገኖች ጋራ፣ አዝኖ ከወጡ ሰዎች ጋራ፣ በድሎም ይሁን ሳይበድሉ፣ ያልበደለ የለም፣ ያልተበደለ የለም። የምንጨርሰው በይቅርታና በምህረት ነው ብለን ተገናኝተን ጨርሰናል። ከነ ፓስተር መሪድ ጋርም ጨርሰናል። ትልቅ celebration አድርገናል። ከእነሱ ጋር የነበሩ በተለያየ ቦታ እንደዚህ በድለኸኛል፣ እንደዚህ ተበድለሃል ሳይሆን already የ50ውን ዓመት ኃጢአት ክፋት ሁሉ በይቅርታ፣ የ50ውን ዓመትም ደግሞ በደል በምህረት፣ ከዚህ በኋላ እዛም ይሁን እዚህ relationship ኣችንን በማጠናከር አንድነታችንን ወንድማዊነታችንን አድርገን ሲፈልጉ ወደ ቤተክርስቲያን ይመለሱ። እዛ ተደራጅቶ ደግሞ ችግር እንደው ወደዚህ መምጣት ካቃታቸው ባሉበት ሙሉ ወንጌል ሆኖ ይቀጥሉ። ስም መቀየርም ካቃታቸው ከነስማቸው ይቀጥሉ። ግን ወንድማዊነት በፍቅር እናድሳለን። እንደዚህ ጨርሰናል ማለት ነው። ሃሌሉያ። አሁን ደስ የሚያሰኘን አንዱ እሱ ነው። በ50ኛው ዓመት አሁን በመካከላችን ያለው የለም። የሙሉ ወንጌል አጥቢያ መሪዎችም ሄደው ይሰብካሉ። በቀደም ጥቅምት 4 ፓስተር መሪድም ቀጠና 2 መጥቶ ሰብኳል። የጥል ግድግዳ ፈርሷል ማለት ነው። እግዚአብሔር የተመሰገነ ይሁን። ብዙዎቹን አንገት ያስደፋ ያሳዘነ ይሄን celebrate እያደረግን ነው ያለነውና እነሱም በጣም እጅግ ደስተኞች ናቸው፣ እኛም እጅግ ደስተኞች ነን። ቤተ ክርስቲያናችን በምሕረትና በይቅርታ ትታደስ። የታደሰ። ስለዚህ ይህንን አድርገናል። እነዚህ ጉዳዮች ሌላው ከዚህ በኋላ በ50ኛ ዓመት አንዱ ያደረግነው ነገር ምንድን ነው? ቤተክርስቲያኒቱ 50 ዓመት ሙሉ በአገሪቱ ውስጥ exhaustively ቤተክርስቲያን ተክላለች፣ ሰርታለች። እንደ ወንጌሉ ቃል ደግሞ አንዲት ቤተክርስቲያን በአንድ ቦታ ትጀምራለች፣ ጉዞ እስከ ዓለም ፍጻሜ cross ታደርጋለች፣ boundary cross ታደርጋለች፣ በዓለም አቀፍ ደረጃ ደግሞ ስራ ትሰራለች። ስለዚህ የሙሉ ወንጌል ቤተክርስቲያን ብዙ ፍሬ አፈራች፣ ብዙ አገልጋዮች አፈራች፣ ብዙ ጸጋ ያላቸው ሰዎች አፈራች፣ ብዙ አሏት። አገልጋዮቿ በዓለም ሁሉ ሄዶ ቤተክርስቲያን ተክሎ ከሌሎች ጋር ህብረት መስለው እየሰሩ እየመሩ ነው ያሉት። እግዚአብሔር ይመስገን። ነገር ግን ብዙ ሰዎቿ ወጥተዋል፣ ቤተክርስቲያኒቱ ግን አልወጣችም፣ አልተሻገረችም። አሁን ቤተክርስቲያኒቱ በዓለም አቀፍ ደረጃ ተልእኮዋን መፈጸም የሚገባት ጊዜ ነው። እንደውም አልፏል እና ከዚህ በኋላ በሀገር ውስጥም ከሀገር ውጭም እስከ ዓለም ዳርቻ ድረስ መሄድ አለባት የሚል አቅጣጫ ተይዞ በመጀመሪያ ሁኔታዎች ሲመቻቹ በአሜሪካ፣ በአውሮፓ፣ በደቡብ አፍሪካ ቤተክርስቲያኒቷ እንድትተከል የከፍተኛ አመራር ወስነው አቅጣጫ በመስጠት እሱንም ለጽህፈት ቤት፣ ለዋና ጽህፈት ቤት፣ በፕሬዝዳንት በሚመራው ጽህፈት ቤት ኃላፊነት ሰጥቶ ጥናት ሲደረግ ከቆየ 3 ዓመት በኋላ እኔም እዚህ መጥቼ ጥቂት ሰዎችን አግኝቼ ነበር፣ ሁኔታዎችንም አይቼ ነበር። ነገር ግን አንዳንድ ጥናቶች ያስፈልጉ ነበር። ሁለት ቅድመ ሁኔታዎችን ማዘጋጀት ያስፈልግ ነበር። እዛ ብዙ ነገሮች መሰራት ይኖርባቸው ነበር እና በሰሜን አሜሪካ በቅድሚያ እንግዲህ እንዲጀመር ሆኗል።
እግዚአብሔር ይመስገን። በሰሜን አሜሪካ ሙሉ ወንጌል ቤተክርስቲያን አማኞች ቆይቷል። ነባሮችም አዳዲሶችም ብዙ አሉ። ነገር ግን ሙሉ ወንጌል ከነማንነቷ፣ ከአስተምሯ፣ ከአሰራሯ፣ ከእምነቷ ጋር አልተሻገረች። አሁን ሙሉ ወንጌል ትሻገር። ሙሉ ወንጌል ከነ አሰራሯ፣ ከመሰረተ እምነቷ፣ ከ leadership style ዋ ጋር ተሻግረው በዓለም ላይ ባሉት ሁሉ ወንጌልን ትስራ በሚል commitment ይሄ ተደርጎ መጨረሻ ቤተክርስቲያን እዚህ ልንከፍት ወይም ልንጀመር ወንድማችን ዮሐንስን ስንልከው ከሌሎች ሰዎች እዚህ ካሉት ጋር በደንብ ተነጋግረን የቤተክርስቲያኒቱ የስራ አስኪያጅ ኮሚቴ እዚህ እንዲጀመር በወሰነው መሰረት ይልማ ወይም ዮሐንስ ብቻ አይደለም፣ ንፍታሌም ሌሎቹ ብቻ አይደሉም። ግን እዛው ተወስኖ ይከፈት ይጀመር ተብሎ ቤተ እምነቷ ናት የመጣችው ማለት ነው። አሜን። እግዚአብሔር ይመስገን። ይህንን ከነማንነቷ እንድትመጣ እንጂ ለግለሰቦች የስራ በር መክፈቻ ወይም ደግሞ ግለሰቦች እንደምንሰማው የተወሰኑ አንድ 10 20 ሰው የሚደግፉ ከተገኙ መቼም አድርጎ እንደሚከፍቱ አይደለም። እዛ ለስራ ለኑሮ ለምን እንደሚሰብቱ ሳይሆን ለወንጌል ስራ፣ ለወንጌል ተልእኮ ቤተክርስቲያኒቷ ትመስረት ተብሎ ነው። 14 የእምነት አንቀጾች አሉ። አመራሯ የቡድን አመራር፣ የቡድን team leadership ነው። Team leadership ኡ እንዳለ እዛ ያለው እዚህ ይመጣል ማለት ነው። በአገሩ አውድ፣ በአገሩ context፣ በአገሩ ሕግ መሰረት በ team ነው የሚመራው። እስካሁን ድረስ ባለ team ኡ ማለት ሽማግሌዎች ይኖሯታል፣ ዲያቆናት ይኖሯታል፣ የሙሉ ጊዜ አገልጋዮች ይኖሯታል፣ እግዚአብሔር እንደሰጣቸው መጋቢዎች ይኖሯታል ማለት ነው። መጋቢዎች እና ሽማግሌዎች በሙሉ በ team ነው የሚመሩት። ወንጌላውያን አስተማሪዎች እንደዚህ ደግሞ በተወካይ ይገባሉ። የአጥቢያ የበላይ ውሳኔ ሰጪ አካል ይሄ ነው። በአንድነት ነው። አንድ ሰው አይደለም። አንድ ሰው ውሳኔ አይሰጥም። አንድ ሰው ግብ አውጣ አይልም፣ ድረስ አትድረስ አይልም። አንድ ሰው በጋራ ነው። ሰዎች ደግሞ ጸጋቸውን share ያደርጋሉ። በ team የምትመራ ቤተክርስቲያን ናት እስካሁን። ያቺ ቤተክርስቲያን አሜሪካ ትምጣ ነው። ያቺ ቤተክርስቲያን አሜሪካ ትምጣ ነው። ስለዚህ በአንዲት አጥቢያ ውስጥ በከፍተኛ አመራር የመሪዎች ጉባኤ የሚባለው ነው። አሁን ያልኳችሁን የሚያጠቃልል ነው ማለት ነው። በየጊዜው የአመራር መቼም ከላይ ተሰርቶ አልወረደም። እንደ ስምምነታችን ሐዋርያት ስራ ስንመለከት ሐዋርያቶች ብቻ መርቷል። ሐዋርያቶችና ዲያቆናት መርቷል። እንደ እልፍ ብለን ስናነብ ስናጠና ደግሞ ሽማግሌዎች መርቷል። ሽማግሌዎችና ሐዋርያቶች መርቷል። ፓስተሮች፣ ሽማግሌዎች፣ ዲያቆናት መርቷል። እንደ ስምምነታችን ነው። አሁን ሙሉ ወንጌል ያላት ስምምነት team ነው። እግዚአብሔር ይመስገን። ባለፈው 50 ዓመታት እንደዚህ ነው። ሰው ጸጋ በማክበር እርስ በርሳቸው በመጠባበቅ ያደርጋሉ ማለት ነው። የመሪዎች ጉባኤ ሰብሳቢ በእኛ ቤተክርስቲያን ከፓስተሮች እና ከሽማግሌዎች ጸጋው አለው ተብሎ የሚታመንበት ከመካከል ይመረጣል። ሰብሳቢ ነው። እንደዛ ነው የሚመራው ማለት ነው። ስለዚህ አንዳንድ ጊዜ አሁን ዘመን የሚያስፈሩ ነገሮች አሉ። እዚህ ሀገር አላውቅም፣ በእኛ ሀገር የጀመሩ ሰዎች አሉ። አንድ ሰው አንዳንድ መመሪያ አይተናል እኛ፣ አንድ የቤተክርስቲያን መሪ የሚሰጠው ውሳኔ መጨረሻ ይሆናል ሐዋርያው ወይም የሚላል። እኛ እስካሁን እሱ የለም፣ የጋራ ውሳኔ ነው። At most final decision የሚሰጠው ደግሞ ጉባኤ ነው። በአንድ critical ነገሮች ላይ ጉባኤ ነው የሚሰጠው። ግን ከጉባኤ በታች ደግሞ የመሪዎች ጉባኤ ይህንን ውሳኔ ይሰጣሉ ማለት ነው። የጸጋ ስብጥር የጸጋ ድምር ነው ቤተክርስቲያን የሚመራው እንጂ የአንድ ሰው philosophy አይመራም። ስለዚህ ከሙሉ ወንጌል አንዱ feature ወይም ገጽታ ይሄን ይመስላል። ስለዚህ ሁሉም respect ተደራርጎ ባላቸው ጸጋ እግዚአብሔርን የማገልገሉ ሁኔታ አለ ማለት ነው። እና አንዳንድ ሰው ሲመራ አንዳንድ ደግሞ የትርጉም confusion አለ። በእኛ በደንብ ተጠንቶ solve ስላልሆነ የሽማግሌና የፓስተሮች የወንጌላውያን conflicts በዝቶ ነበር ከዚህ በፊት። ግን በእኛ resolution ምንድን ነው? መቀባበል ነው። መወጋገር ሳይሆን፣ መሰራረዝ ሳይሆን፣ መደላለቅ ሳይሆን መቀባበል፣ respect, accept each other ነው ነገሩ። ስለዚህ እኛ በዚህ ደረጃ ነው የምንቀበለው። አንዳንድ ጊዜ pastoral leadership ይባላል። አንድ ሰው ሲመራ pastoral leadership ይባላል። Pastoral leadership እንደ one man leadership ትርጉሙ ለየቅል ነው። ግልጽ ነው። Pastoral leadership እና one man leadership ለየቅል ነው። ይሄ ማወቅ አለብን። One man leadership መጽሐፍ ቅዱሱ በነ ጳውሎስ ጊዜ የምን leadership ነበር? Team ነው ወይስ one man? በነ ሐዋርያ ጳውሎስ ጊዜ pastoral አይደለም? Pastoral ነው፣ team ነው። Pastoral የሚባለው የአንድ ሰው leadership ማለት አይደለም። የመጋቢነት አገልግሎት በሁሉም ውስጥ ወጥቶ ህዝቡ መመገብ፣ ህዝቡን nourish ማድረግ ማለት ነው እንጂ አንድ ሰው ብቻውን ፈላጭ ቆራጭ ስለሆነ መጋቢነት ማለት አይደለም። ጳውሎስ ለምሳሌ ጎልቶ የሚታይ ሰው ነው። ከነ ስልዋኖስ ከነ ጢሞቴዎስ ጋር በ team ነው የሚሰራው። አንድ ብቻውን ሰርቶ አያውቅም። ሰዎች ያንን pastoral leadership የሚለው ለ one man leadership ትርጉም እንዳሰጡ ጥንቃቄ ማድረግ ያስፈልጋል ማለት ነው። One man leadership ራሱ የሚፈጥረው ሌላ ነው። Team leadership፣ በ team ውስጥ ደግሞ pastoral work አለ፣ pastoral leadership አለ እና እሱን ለወደፊት የምንነጋገር ሊሆን ይችላል። ስለዚህ የአገልጋዮች አሿሿምም የራሱን የቻለ ነው። ስለዚህ እንግዲህ እሱን ሌላ ጊዜ እንነጋገራለን። ቤተክርስቲያኒቱ የተመሰረተችው በዚህ ሁኔታ እዚህ ካሉት ወንድሞች ጋራ ተነጋግረን ተጻጽፈን መጀመር አለበት የሚሉት ወንድሞች አሁን በኮሚቴነት የሚመሩ አሉ። በእነሱ ጋር በደንብ discuss ስናደርግ ወንድማችንን ዮሐንስን ልከን በኋላ ወንድማችን ፍጹም ወደዚህ ሲሄዳ ከእሱ ጋራ ይህችን ቤተክርስቲያን organize እንዲያደርጉ በዋናነት ከዋናው ጽሕፈት ቤት ልከን መጥቶ እንዲያደራጅ ያደረግነው። ከቤተ እምነቱ የላክነው እኛ ነን። አሁንም የላክነው እኛ ነን። ግልጽ ነው እና እየተከታተልን ነው። ዓላማችን ደግሞ በሰሜን አሜሪካ ሁሉ በ major major city ዎችም ላይ እንደዚሁ የሙሉ ወንጌል ቤተክርስቲያን እንድትከፈት ነው። የሙሉ ወንጌል ቤተክርስቲያን ተከፍታ ወንጌል እንድትሰብክ፣ በተሰጣት ጸጋና በተሰጣት እንትን ህዝቧን እንድታገለግል እንጂ ሌላ ambition የለንም። ሌላ ምንም ዓላማ የለንም። አብረን ተሰልፈን ሙሉ ወንጌል እንድትወጣ። ክብር ለእግዚአብሔር ይሁን። እግዚአብሔር የተመሰገነ ይሁን። ስለዚህ እንግዲህ detail ኡን ሌላ ጊዜ እንነጋገራለን። አሁን የተጀመረችው ጠንክራለች። እዚህ ደርሳችኋል። በጣም ትልቅ ነው። እግዚአብሔር የተመሰገነ ይሁን። ይሄ ደግሞ በእኛ ፈቃድ ብቻ ሳይሆን በእናንተ በጎ ፈቃድ፣ በተለይም ደግሞ ቀደም ብል committed የሆኑ ፈቃድ አውጥቶ ሌሊትና ቀን የሚሰሩ ወገኖች አሉ። የእነሱ መሰጠት፣ የእናንተ ፈቃደኝነት ቤተክርስቲያኒቱን እዚያ ደርሷታል። ትቀጥላለች። ትቀጥላላችሁ። ቤተክርስቲያኒቱ የኢትዮጵያ ሙሉ ወንጌል አገልጋዮች መጥተው እዚህ አያገለግሉም፣ ወይም የነሱ አይደለችም፣ የእናንተ ናት። ግን ቤተክርስቲያናችሁን አምጥተናል ለእናንተ። አሁን ኃላፊነቱ የማን? እናንተ ናችሁ። ትገለገላላችሁ፣ ታገለግላላችሁ፣ ትባዛላችሁ። አሜሪካ ብቻ ሳይሆን whole world ን ትወርሳላችሁ። ክብር ለእግዚአብሔር ይሁን። ፕሮግራም እናካሄዳለን። አጥቢያይቱን inaugurate leadership እንሾማለን፣ ማለት ሽማግሌዎችን ዲያቆናትን እንሾማለን። ከዛ በኋላ ሌላው የሚከተል ይሆናል ማለት ነው። አብረን ከእናንተ ጋር ይህንን እናደርጋለን። ራሷን እናስችላታለን፣ ትቀጥላለች ማለት ነው። ክብር ለማን ይሁን? ክብር ለእግዚአብሔር ይሁን። ስለዚህ እንግዲህ አሁን ለዚህኛው ፕሮግራም ነው ቀድሜ የመጣሁት። ዛሬም እዛ ፕሮግራም ይኖረናል፣ ነገ ይኖረናል። እዚህ ደግሞ እንሆናለን። በጣም ጥሩ ህንፃ አግኝታችኋል። እንደሚመስለኝ በጣም ፈጣን ነው ነገሩ።
የእግዚአብሔር እጅ አለበት። የእግዚአብሔር እጅ አለበት። እኛ ከማንም ጋር ለመዋጋት አይደለም። ስራችን ወንጌል ብቻ ነው። እግዚአብሔር ቃል ብቻ ነው። ስለዚህ እንግዲህ እግዚአብሔር ይርዳ። እግዚአብሔር ይባርካችሁ። ከኢትዮጵያ ሰላምታ ይድረሳችሁ። እዛ ያለው leadership የዛሬ ሳምንት ማለት November ላይ ደግሞ ወንድማችን ፓስተር ተመስገን ብርሃኑ የቀጠና 2 ሰብሳቢ ዋና መጋቢ እና የስራ አስኪያጅ ኮሚቴ ሰብሳቢ፣ ይህን ጉዳይ ስንወስን አብረን የወሰንነው ወንድማችን መጥቶ አብረን እናገለግላለን። እንግዲህ officiate እናደርጋለን ማለት ነው። ለመላው አሜሪካ እግዚአብሔር ይባርካችሁ።